እሺ ተመልካቾች፣ እንዴት ናችሁ? የኢኮኖሚ ጉዳይ ያነሳን የምናወራበት የዩቲዩብ ቻናል ነው። እኔ ዋሲሁን በላይ ነኝ። ዛሬ የ monetary policy፣ የገንዘብ ፖሊሲ፣ የምንዛሬ ፖሊሲ ከተወሰነ በኋላ፣ floating እንዲሆን ከተወሰነ በኋላ የጉምሩክ ኮሚሽን በየዕለቱ ባለው ምንዛሬ import የሚደረጉ ቁሳቁሶች ላይ ቀረጥና ታክስ እንደሚጥል circular አውጥቷል። ይታወቃል። Circular ኡ በ3 የወጣ ነው። ስለዚህ በየዕለቱ ባለ ምንዛሬ መመንዘር ሲጀምር ኢትዮጵያ ኢኮኖሚ ውስጥ float ከመደረጉ በፊት የነበረው በ58 ብር ተመን ጊዜ 1 ዶላር 58 ብር በነበረበትና አሁን almost 110 ብር፣ አማካይ 110 ብር ሆኗል። ስለዚህ 110 ብር ባለበት ውስጥ አንድ ዕቃ ተገዝቶ ቀረጥ ተጥሎበት አገር ውስጥ ገበያ ውስጥ ሲመጣ የሚኖረው ዋጋ ምን ያህል ልዩነት እየተፈጠረ እንደሆነ አሳያችኋለሁ። ውጤቱ በጣም የሚያስገርም ነው። በቃ በዕለቱ የቀረበውን እሱን ተግባራዊ ያደርጋለሁ እያለ ነው የጉምሩክ ኮሚሽን። ስለዚህ 1 ዶላር 58 ብር በነበረበት ጊዜ እናስበው። 58 ብር በነበረ ጊዜ ታክስ ሲከፈል፣ ቀረጥ ሲከፈል maximum ኡን እንመልከት። የ import custom tax 35% ነው። Excise tax 10% ነው። Value added tax 15% ነው። Sur tax፣ ይሄ ታክስ ላይ የሚደረብ ታክስ፣ ለማህበራዊ አገልግሎቶች የሚፈለግ ታክስ ማለት ነው፣ 10% ነው። Withholding tax ደግሞ 3% ነው። ከሰራተኛ ጋር በተገናኘ tax rate ኡ አለ። Maximum ኡን። ስለዚህ ቀረጥ የሚከፈልባቸው ቁሶች ናቸው ብለን እናስብ። ይሄ percent አለ። ስለዚህ የ1 ዶላር ዕቃ ቢገዛ ከውጭ ሀገር 58 ብር ይወጣበታል ማለት ነው። ስለዚህ የ58 ብርን 35% ብንሰራ custom tax ኡ 20 ብር ከ30 ይመጣል። ተደማሪ ስለሆነ እየደመርን እንሂድ። 78 ብር ይመጣል። ስለዚህ 78ን በ10% በ excise tax እናባዛው። Excise tax ውስጥ የሚወድቅ ከሆነ ምርቱ አሁንም ተደማሪ ነው የምናደርገው። Value added tax 15% ነው። ስለዚህ 15 ከመቶን እንስራለት፣ 12 ብር ከ90 ሳንቲም ይመጣል። የ sur tax 10% ነው። የ sur tax ኡን እንሰራለን። ተደማሪ እየደመራችሁ ነው የምትሄዱት። 9 ብር ከ90 ሳንቲም መጥቷል። አሁን withholding tax ከዋናው ላይ ስለሆነ የሚቀነሰው ከ58 ብሩ ላይ እንቀንስ። የ1 ዶላር ዕቃ ነው የተገዛው። CIF የሚባለው 1 ዶላር ነው። ስለዚህ ይሄንን ብንደምረው ቀረጥ ብቻ የ1 ዶላር ዕቃ፣ የ58 ብር ዕቃ 52 ብር ከ70 ሳንቲም ቀረጥ አለበት ማለት ነው። ስለዚህ የገዛው ሰውዬ 58 ብር አውጥቶ ገዝቶታል። ሲደመር ቀረጥ እንዲከፍል የተጠየቀው 52 ብር ከ70 ሳንቲም ስንደምረው 110 ብር ከ70 ሳንቲም ይመጣል። አሁን ሰውየው ትርፉን እዚህ ላይ አልደመረም ተመልካቾች። እቃውን በ1 ዶላር ነው የገዛው። ዶላሩን የገዛው በ58 ብር ስለሆነ በ1 ዶላር ገዛ ማለት በ58 ብር እቃውን ገዝቶታል ማለት ነው። ቀረጥ እንዲከፍል የተጠየቀው እነዚህ ቀረጦች በሙሉ ዝርዝሮቹን ሲከፍል 52 ብር ከ70 ሳንቲም እንዲከፍል ተጠይቋል። ስለዚህ ሁለቱን ስንደምረው እቃው ገና ቀረጥ ላይ ያለ 110 ብር ገብቷል ማለት ነው። ሰውየው ትርፉን ሳይደምር ነው። አሁን 110 ብር እስከሆነስ፣ ምንዛሬው 110 ብር ከሆነ ደግሞ እንዴት ነው የሚሆነው? እሱን ደግሞ እንስራው። ይኸው ተደማሪ ነው። የ35% እንስራለት፣ excise tax እንስራለት። እቃው excise tax ውስጥ የወደቀ ከሆነ ብላችሁ አስቡ። Custom tax ኡ 35 ከሆነ ብላችሁ አስቡ። Value added tax ኡ 15% ነው። እንደሱ ከሆነ ብላችሁ አስቡ። አሁን እቃው የዛሬ 15 ቀን የ1 ዶላር እቃ 110 ብር ነው፣ ቀረጥ ብቻ ተከፍሎበት ማለት ነው። የዚህን withholding tax ኡን በራሱ እንሰራለን። አሁን እቃው ሰውየው ትርፍ መጠን ሳይጨምር ብለን እያሰብን ነው። ትርፍ መጠኑን ሲጨምር ደግሞ ለምሳሌ 10% ቢያተርፍ ብለን ልዩነት ልንሰራለት እንችላለን። 10% ቢያተርፍ የ110 ብር፣ 110 ብር የመጣውን 10% ቢያተርፍ፣ 11 ብር ቢያተርፍበት 120 ምናምን ብር ይመጣል እቃው። በ58 ብር በ1 ዶላር የተገዛ እቃ ማዕከላዊ ገበያ ላይ 120 ምናምን ብር፣ ከ120 ምናምን ብር በላይ ይሆናል ማለት። አሁን ተመልከቱት። ይሄ 99 ብር ከ90 ሳንቲም መጥቷል። ያው የ1 ዶላር እቃ። ስለዚህ 99ን ስንደምረው ከ110 ላይ 209 ብር መጣ። ተመልካቾች፣ ምንዛሬው ብቻ Almost በ100% devaluate በመሆኑ የ1 ዶላር ዕቃ ታክስ ተጨምሮበት 110 ብር የነበረ ዕቃ 209 ብር ገባ ማለት ነው። ምክንያቱም ገንዘቡ 1 ዶላር ከ58 ብር ወደ 110 ብር መጥቷል። ሲደመር የቀረጥ ክፍያ በ58 ብር ይሰላ የነበረው የ custom tax በ110 ብር መሰራት ጀምሯል። ስለዚህ ስትመለከቱት ልዩነቱ 99 ብር ከ20 ሳንቲም መጥቷል። ምንም ሳይደረግ ማለት ነው። ገንዘቡ devaluate በመሆኑ በ100% almost ከ58 ብር ወደ 110 ብር ስለመጣ የ custom tax ኡ በ58 ብር ይሰራ የነበረው በዕለቱ ዋጋ በ110 ብር ሲሰራ የ99 ብር ጭማሪ አንዱ ዕቃ ፈጥሯል ማለት ነው። ልዩነት ምንለው እሱን ነው። አሁን ሰው የሚሸጠው import የሚያደርገው አካል profit margin እዚህ ውስጥ ይጨምራል ብለን ደግሞ ብናስብ 110 ብር የገዛው ላይ 10% ቢጨምር 120 ምናምን ብር ሊሸጠው ይችላል ብለን እናስብ። 209 ብር ደግሞ አሁን የገዛውን 10% ቢጨምር ወደ 230 ብር ሊሸጠው ይችላል ማለት ነው። ስለዚህ other things remain constant ብለን ብናስብ አንድ ዕቃ devaluate በመደረጉና የጉምሩክ ኮሚሽን import የተደረጉ ቁሶችን ቀረጥ የሚያስከፍለው በአዲሱ በገበያ ተመኑ ከሆነ የ1 ዶላር ዕቃ አማካይ ነው የምናሰለው። Exact number ማለት አይደለም ይሄ፣ ግን የዚህን ያህል ልዩነት ይፈጥራል። አሁን ይሄ import የሚደረጉ ቁሶችን በአየር ላይ ብቻ በጣም በከፍተኛ ዋጋ እንዲጨምሩ ነው የሚያደርገው። በበፊቱ ቢሰላ በበፊቱ የሚታሰበው ምን ተብሎ ነበረ? አይ መጀመሪያም ከጥቁር ገበያ ነው የሚገዛው፣ ገዢው ከጥቁር ገበያ ነበር የሚገዛው ይባል ነበር። ገዢው ከጥቁር ገበያ ቢገዛ ነገር ግን ቀረጥ የሚከፍለው በባንኮች ተመን ስለነበረ የተወሰነ vary ሊኖረው ይችላል፣ የተወሰነ ልዩነት ሊኖረው ይችላል። ምናልባት ቀረጡንም በባንክ ሰርቶ ከጥቁር ገበያ የገዛውን ገንዘብ ቫቱም ታክሱም የተሰራለት እንደ black ኡ መጠን ነው ብሎ አስቦ ከነበረ በጣም inflate ያደርግ ነበር ማለት ነው በፊትም። አሁን ግን ሁለቱንም በሱ treat ማድረግ በጣም ከፍተኛ እንዲሆን ነው የሚያደርገው። እንግዲህ ከዚህ ላይ የምንረዳው መሰረታዊ ጥያቄ ምንድን ነው? አንደኛ ምንዛሬው በቃ ኢንቨስትመንቱ ውስጥ እቃ ማስመጣቱ ውስጥ ያሉ ባለሀብቶችም ተቋማትም ተገማች እንዳይሆን ያደርጋል። ለምሳሌ የዕለቱ የቀረጥ ዋጋ ላይ እርግጠኛ ያለመሆን ችግር ይፈጥራል። የዕለቱ የምንዛሬ ሁኔታ ላይ እርግጠኛ ያለመሆን ችግር ይፈጥራል። ይሄ ከገንዘብ ፖሊሲ ጋር ተከትሎ የመጣ ጉዳይ ነው። ሁለተኛው አብዛኛው ኢትዮጵያ ውስጥ ያለው የንግድ ስርዓት ኤክስፖርት ማድረግ በጣም በብዙ አትራፊ መንገድ አይደለም ኤክስፖርት የሚደረገው። ምክንያቱም exporter ኦች import በሚያደርጉት ከፍተኛ price set በማድረግ እንደሚያተርፉ እያሰቡ ነው ቢዝነስ ውስጥ የሚንቀሳቀሱት። ለዚህ ነው ሰሊጥ ኤክስፖርት የሚያደርግ አንድ አካል real estate ውስጥ የምትመለከቱት ለዛ ነው። ሰሊጥ ኤክስፖርት ያደርጋል የተባለ አንድ ድርጅት መኪና ሲያስመጣ የምትመለከቱት ለዛ ነው። ከኤክስፖርቱ በዓለም አቀፍ ገበያ ላይ ተፎካካሪ ሆኖ በበቂ ትርፍ መሸጥ ትንሽ ድክመት ስላለ import ከሚደረገው ውስጥ ከፍተኛ የማትረፍ አይነት ፍላጎት አለ። እሱ ቢዝነስ ላይም ያለውን እንቅስቃሴ affect ማድረጉ አይቀርም። ለምሳሌ ዋጋ እንዲቀንስ ሁሉንም ቀረጥ የሌለው ማድረግ አይቻልም። መንግስት ምናልባት መንግስት የሚሸምታቸው ትልልቅ ሸመታዎች ቀረጥ የሌላቸው ሊደረጉ ይችላሉ። ምናልባት ደግሞ ኮቪድም በነበረበት ጊዜ ላይ እንደተደረጉት መሰረታዊ የሚባሉ ቁሳቁሶች ከቀረጥ ነፃ እንዲገቡ ሊፈቀድ ይችል ይሆናል። ግን ረጅም ጊዜ እንደዚህ መፍትሄዎች ይሰጣሉ ብሎ ለመናገር ትንሽ ያስቸግራል። አሁን ላይ ሪፎርሙን ተከትሎ የ IMF ም የሌሎችም ጫና ምንድን ነው? የሀገር ውስጥ ገቢ እንዲያድግ ነው የሚፈለገው። ስለዚህ የሀገር ውስጥ ገቢ እንዲያድግ የሚያስፈልግ ከሆነ ቀረጥ በመቀነስ ታክስ በመቀነስ አይደለም የሚመጣው፣ distortion በማስተካከል ስለሆነ እሱም አስቸጋሪ ነው የሚሆኑት። አሁን መንግስት ምን ያህሉን ቁስ ነው ለምን ያህል ጊዜ ከቀረጥ ነፃ አድርጎ ሊቆይ ይችላል? በጣም ከፍተኛ ነው የሚባል ከሆነ እንደሱ አድርጎ ለመቆየት ትንሽ የሚቸገር ይመስለኛል። ምናልባት መንግስት ወደፊት ቅንጦት ናቸው ብሎ ያሰባቸው ምርቶች እንዳይገቡ ሊከለክል ይችላል። ስለዚህ ከውጭ የሚገቡ ምርቶች በሶስት መንገድ ተጽዕኖ ይፈጠርባቸዋል ማለት ነው። ውድ ለመሆን አሁን ልንከራከር አንችልም። በገበያ እንዲወሰን ተደርጎ ዋጋ አይጨምርም ብሎ መከራከር አይቻልም። IMF ም ከ30% በላይ የዋጋ ንረት ይከሰትባቸዋል ብሏል።
የዋጋ ንረት እንደሚመጣ እናውቃለን። የዋጋ ንረቱ በሶስት መልኩ ሊመጣ ይችላል። አንደኛው ራሱ የውጭ ምንዛሬ የሚገዛበት ገንዘብ ከ58 ብር 100 ምናምን ብር ገባ ማለት በፊት በጥቁር ገበያ ነበር የሚሳተፉት የሚሉትንም እሱንም consider እንኳን ብናደርግ ጭማሪ አለው ማለት ነው። 20ም 30% የሚሆነውን ከባንክ ቤት ይወስዱ የነበሩ የውጭ የጥቁር ገበያ ተሳታፊዎችን ቢሆኑ የተወሰነ percent ግን ከዚህ ይወስዱ ነበረ ከመደበኛ ባንኮች። ስለዚህ አሁን ግን ወጥ በሆነ መልኩ በመቶ ምናምን መግዛት ይጠበቃል ማለት ነው። በ forex ቢሮዎችም ሊሆን ይችላል፣ በባንክ ቤቶችም ላይ ሊሆን ይችላል። በመቶ ምናምን መግዛት ይገደዳሉ። ስለዚህ እሱ ብቻውን የውጭ ምንዛሬ የሚገዙበትን ወጪ ከፍ ያደርገዋል። አንድ ሁለተኛ፣ የቀረጥ ክፍያ system ኡ የዕለቱን ዋጋ ስለሚከተል የዕለቱ ዋጋ ከፍ እያለ በመጣ ቁጥር ከውጭ ተገዝቶ የሚመጡ ቁሶችንም የቀረጥ ዋጋቸውን እየጨመረው ነው የሚመጣው፣ double እያደረገው ነው የሚመጣው ማለት ነው። እሱም imported good ኦች ላይ ስለሚደመር፣ ወደ ሀገር ውስጥ የሚገቡ ምርቶች ላይ ስለሚደመር እንደ ውጭ ነው የሚደመረው። ምክንያቱም አስመጪው እቃውን ውጭ ሀገር የገዛበት እዛ ለ cost የከፈለው፣ ለኢንሹራንስ የከፈለው፣ ለማጓጓዣ የከፈለውን፣ ለቀረጥ የከፈለውን ሲደመር ማዕከል ገበያ ላይ የትርፍ መጠኑን ደምሮ ነው የሚሸጠው። ስለዚህ መንገድ ላይ የሚገጥሙትን ወጪዎች በሙሉ እዚህ ማዕከል ቸርቻሪ ላይ፣ ማዕከል consumer ላይ፣ ሸማች ላይ መደመሩ አይቀርም። ሁለተኛ effect የሚደረገው በሱ ነው። ሶስተኛው በዓለም አቀፍ ገበያ ላይ የሌሎች ሀገራቶች ዋጋ ተለዋዋጭ ነው። አሁን ባለው በ IMF በ2024 data ዓለም አቀፍ የዋጋ ንረት 5.8% ነው። ስለዚህ እቃ እንገዛቸው የነበሩ አገራቶች ወይ company ዎች በየዓመቱ በ5.8% ዋጋቸው እያደገ ነው የሚሄደው ማለት ነው በአማካይ ብንመለከት። ስለዚህ የገንዘብ የመግዛት አቅም መዳከም አንድ ሲደመር በዕለቱ ምንዛሬ የጉምሩክና የታክስና የቀረጥ ጉዳዮች መጨመር ሲደመር ደግሞ ዓለም አቀፍ ገበያ ላይ ውድነት የዋጋ ንረት 5.8% ነው። እሱ በሙሉ ሲደራረብ import የሚደረጉ ቁሶች ዋጋ በጣም ከፍተኛ እንዲሆን እያደረገ ነው፣ ደግሞ ያደርጋል። እሱ ላይ ልንከራከር አንችልም። ስለዚህ ምናልባት ወደፊት የውጭ ምንዛሬ ግኝትን አቅም በማሳደግ import የሚደረጉ ቁሶችን እዚሁ substitute በማድረግ ሁኔታዎቹ ሊለወጡ ይችላሉ። በጣም ከፍተኛ የውጭ ምንዛሬ access ካለ የውጭ ምንዛሬ ተመኑ ዝቅ እያለ ይመጣል። ስለዚህ ዝቅ እያለ መጣ ማለት ምንድን ነው? Import የሚያደርገውም አካል የውጭ ምንዛሬ የሚገዛበት መጠን እየቀነሰ ይመጣል። በዕለቱ ዋጋ ስለሆነ ደግሞ ቀረጥም ላይ ያለው መጠን ዝቅ እያለ ሊመጣ ይችላል። ለእሱ መሰረታዊ ግን የውጭ ምንዛሬ ግኝትን አስተዳደርን በጣም ማሻሻል ያስፈልጋል። ከውጭ የሚገቡ ምርቶችን substitute ማድረግ ከፍተኛ ስራ ይፈልጋል። ግን አሁን ባለው ሁኔታ በገበያ መወሰኑ የውጭ ምንዛሬ መግዛቱን ቀረጥ ላይ ያለው ወጪ ተደምሮ import የሚደረጉ ቁሶች በጣም ውድ እንዲሆኑ እያደረገ ነው። ምናልባት መረጃ እንድታገኙ በማሰብ ነው። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።